ጤና ይስጥልን። ይህ ዘኢትዮጵያ ነው። በዛሬው ልዩ የመረጃ ሰዓታችን ላይ ከወደ ትግራይ ክልል የሰማናቸውን መረጃዎችና አንድምታዎቻቸውን እንቃኛለን። በተጨማሪም እጃቸውን ስለሰጡ ፋኖችም የምንላችሁ ይኖረናል። በመጨረሻ ደግሞ ባህር ውስጥ ሰጥመው ሕይወታቸውን ስላጡ በርካታ ኢትዮጵያውያን የተሰማውን አሳዛኝ መረጃም እናደርሳችኋለን። አብራችሁን ቆዩ። በትግራይ ክልል የሚገኙ የጸጥታ ኃይሎች ወደ ጦርነት እንዳይገቡ ቅስቀሳ እየተደረገ መሆኑ ተገለጸ። በትግራይ ክልል የሚገኙ የጸጥታ ኃይሎች በተለያዩ ምክንያቶች ተገፋፍተው ወደ ጦርነት እንዳይገቡ ቅስቀሳ እያደረገ መሆኑን ስምረት ዴሞክራሲያዊ ፓርቲ መናገሩን የዘገበው መናኸሪያ ሬዲዮ ነው። ፓርቲው የፕሪቶሪያው ስምምነት እንዲከበር እየሰራ መሆኑን የስምረት ፓርቲ የኮሚኒኬሽን ሚዲያ ምክትል አስተባባሪ አቶ ጣዕመ አረዶም ተናግረዋል። አቶ ጣዕመ በትግራይ የሚገኙ የጸጥታ ኃይሎች የሰላም ኃይል ወደሚባለው እንዲቀላቀሉም ጥሪ አቅርበዋል። ፓርቲው ለሰላም እየሰራ መሆኑንና በክልሉ የሚገኙ የፓርቲው አባላትም የአካባቢውን ሰላም ለማስጠበቅ የበኩሉን እየተወጣ መሆኑንም ገልጸዋል። ከፕሪቶሪያው የሰላም ስምምነት አፈጻጸም ጋር ተያይዞ ችግሮች ቢታዩም ችግሩን በሂደት አስተካክሎ መቀጠል እንጂ ወደ ግጭት መግባት ተገቢ አለመሆኑንም ጨምረው ገልጸዋል። በክልሉ ሰላም ተረጋግጦና ማህበረሰቡ ከስጋት ነፃ ሆኖ እንዲኖር ማድረግ ይገባል የሚሉት አቶ ጣዕመ በክልሉ የሚንቀሳቀሰው ኃይልም በዚሁ ላይ መስራት ይኖርበታል ሲሉ አክለዋል። በትግራይ ክልል ዳግም ጦርነት እንዳይቀሰቀስ የፌዴራል መንግስትን ጨምሮ ሌሎችም አካላት የተለያዩ ጥረቶች እያደረጉ መሆናቸውን መረጃዎች ያመላክታሉ። ይህ በእንዲህ እንዳለ የጊዜያዊ አስተዳደሩ መሪ ህወሓትን ለማጥፋት መሞከር አደገኛ ሁኔታ ያስከትላል ሲሉ ተደምጠዋል። ሌተናል ጄኔራል ታደሰ ወረደ ይህንን የተናገሩት ህወሓት 31ኛ ዙር ሰራዊት በሚያስመርቅበት ሰዓት ላይ ጎን ለጎን በተደረገ የመጽሐፍ ምረቃ ላይ እንደሆነም ተነግሯል። ምንም እንኳን ጄኔራሉ እንዲህ ተናግረው ከህወሓት ጋር ያላቸውን ፍቅር ለመደጋገፍ ቢጥሩም በየመድረኩ በሚደረግ ዲስኩር የነደብረ ጽዮንን ልብ ለማሸነፍ ቢለፉም የተሳካላቸው ግን አይመስሉም።
በምርጫ ያቋቋሙ ነው። ያ ምርጫ ደግሞ ምርጫ ቦርድ ሳያውቅ በራሳችን ጊዜ ያደረግነው ምርጫ ነው።
ምክንያቱም ያኔ ጌታቸው ረዳን ዘወር ለማድረግ ይውል የነበረው ስም አሁን ለታደሰ ወረደም መመዘዝ ጀምሯልና ነው።
ምርጫውን ማድረግ ያምንበታለሁ ያኔ ፕሪቶሪያን ስፈርም ግን ምርጫው ማድረግ የትክክል እንዳልሆነ ተቀብዬ ያቋቋምኩት ሰራዊትም በሂደት ስርዓት ባለው መልኩ ወደ ሰላማዊ ኑሮ መመለስ አለበት ብዬ ፈርሜ ነው የሄድኩት።
ከወራት በፊት ስልጣኑን ለታደሰ ወረደ ያስረከቡት ጌታቸው ረዳ ገና የትግራይ ክልል ማስተዳደር በጀመሩበት ማግስት ነበረ ሳኒታይዘር የሚል የአድናቆት ስማቸው ወደ ባንዳ የተቀየረው።
ያደረግነው ምርጫ nullified ሆኖ ነው የመጣ ነው። በአንድ ህገ መንግስት ልንመራ አንድ ሰራዊት ብቻ ሊኖረን ብለን የመጀመሪያው ዙር የተስማማንበት በሁለት ቀን እኮ ያለው ይሄንን ነው።
ህወሓቶች ጌታቸው ረዳን የብልጽግና ካድሬ ናቸው ለማለት የወሰደባቸው የአንድ ምሽት ዕድሜም ነበረ።
አንድ ሀገር ውስጥ አንድ ሰራዊት ነው የሚኖረው።
ከዚያ በኋላ አቶ ጌታቸው በተደጋጋሚ ሲናገሩ እንደሰማናቸው ስራ አላሰራ ብለው ያስቸግሩ፣ ህዝባዊ ስብሰባንም ይበትኑ ነበረ።
ይህን በሙሉ ጆሯቸው መስማት የማይፈልጉት፣ ጉዳዩ ሲነሳባቸው ነብር እንዳየ ከፍየል የሚደነግጡት የህወሓት አዛዥ ናዛዦች ግን የነጌታቸው ረዳን ውትወታ ጆሮ ዳባ ልበስ ብለው ነገራቸውን ከነ ኢሳያስ አፈወርቂ ጋር አድርገዋል።
በነቢብም በገቢርም የአቶ ጌታቸው ረዳን አስተዳደር ለመገርሰስ ህወሓቶች ያልፈነቀሉት ድንጋይ ያልቧጠጡት ዳገት አልነበረም።
በፖለቲካ ዘላቂ ወዳጅም ዘላቂ ጠላትም የለም ለሚለው
በመጨረሻም ማህተማቸውን በጉልበት ቢሮአቸውን በማናለብኝነት ከወረሱ በኋላ ነው ስልጣኑ ወደ ጄኔራሉ የተላለፈው። ከዚህ ሁሉ ጋጋታ በፊት ግን የነገር ሁሉ መጀመሪያ የነበረው ጌታቸው ባንዳ ነው የሚል ስድብ፣ ጌታቸው የብልጽግና ተላላኪ ነው የሚል ነቆራ ነበረ። ታዲያ እነ ታደሰ ወረደም ቢሆኑ የዚሁ ድርጊት ዋዜማ ላይ ያሉ ይመስላሉ። ትናንት ጌታቸው ረዳን የገረፈው ጅራፍ ዛሬ ደግሞ ለታደሰ ወረደ ተዘርግቷል። ህወሓቶች በነ ስታሊን ገብረስላሴ በኩል ጀነራሉን ስራ አስፈጻሚ አዲስ አበባ ድረስ ብቻቸውን ሄዶ የተሾመ ፕሬዝዳንት ነው ብለው ማስነገር ጀምረዋል።
ወዲ ወረደ ህወሓት በሌለበት ቁጭ ብሎ ፈርሞ ነው የመጣው ወደ ትግራይ። ህወሓት በሌለበት ሸዋሚው በህወሓትና በፌዴራል መንግስት መካከል ተደርጎ የተሾመ ሰው መሆኑ እየታወቀ ግን ለብቻው ሄዶ ተሾሞ የመጣ ነው። ለምንድን ነው ህወሓት የሌለበት የሚል ጥያቄ እንኳን ሳያነሳ ተሾሞ የመጣ ሰው ነው። ዋናው ደግሞ በዚህ በኩል ደግሞ ሰራዊት አማጺ ቡድን በአፋር በኩል አደራጅቶ ከፈለገ ወደ ጸለምት እለፍ አሁን እለፉ እያላቸው ነበር። ባለፈው እየሰማን ያለፍን ወደዛ ሐራ መሬት አፋር አላስቀምጥ ስላለን ወደ ወልቃይት ወደ ምንድነው ጸለምት ወደ ጸለምት እንሄዳለን ምናምን እያሉ ይሄ አብይ አህመድ የሾመው ነው። በዚህ በኩል ደግሞ ሎጂስቲክስ አቅርቦ ወደንጥሩ ምናምን የሚባሉ ጀነራሎችን እንትን እያሰማራ ይሰራል። ወደ ሸብር ትላንት ነው ከትላንት ወዲያ ሚዲያ ላይ እያየው ነበር። ህወሓት ምን ሊያደርግ ነው ምዕራብ ትግራይ የሚሄደው እያለ፣ ህወሓት ምን ሊያደርግ ነው ቢሄድም እኮ ትግራይን እያስተዳደረ ያለው እኮ እናውቀዋለን፣ እዛም ሄዶ ምን ሊሰራ ነው የሚሉ እንደዚህ ወደ ሸብር ጭምር እንደዚህ አይነት ፕሮፓጋንዳ ይሰራል። አዲስ አበባ የተከሉት ፎቃቸው ለመከላከል protect ለማድረግ እንደዚህ አይነት ውርጋጥ የውርጋጥ እንኳን ማን ውርጋጥ የማይሰራው ፕሮፓጋንዳ ይሰራሉ። ለዚህ መንግስት ብለው ለእንጀራቸው ብለው IDP በቃ ቢመለሱ ህወሓት ምን ሊያደርግ ነው እዛ ጋር የሚሄደው የሚለው ፕሮፓጋንዳ እያስተጋቡ ነው። እንግዲህ ከጌታቸው ወዲህ የተቀነሰ ችግር ሊኖር ይችላል። ግን ደግሞ አሁን የተጨመረብን ችግር አለ ነው የሚለው። አይገልጽም፣ ስለ ችግሮቹ አይገልጽም። In fact አይገልጽም፣ ስለሰማሁት ነው።
ስለሰማሁት ነው። ይሄ ቢያንስ ትግርኛ የሰሙ፣ ይሄን ፕሮግራም የሰሙ ሰዎች ሊታዘቡ ይችላሉ። የተቀነሰ ችግር ይኖራል፣ ግን አሁንም ሰፊ ችግር አለ። አሁን ደግሞ ተጨማሪ ችግርም አለ ይላል። ስለነዚህ ተጨማሪ ችግሮች አይገልጽም። ለምሳሌ አፋር እኔ አብይ አህመድ የሚባል ሰውዬ እኔ መቀለን ሾሞኝ እኔን የሚቃወም ደግሞ አፋር ታጣቂ ቡድን አደራጅቶ የትግራይ ሰራዊት ላይ የሚተኩስ ሰራዊት አደራጅቷል ብሎ በቃላት አይገልጸውም።
የዘፈን ዳርዳሩ እስክስታ ነው እንዲሉ የዚህ ጨዋታ መዳረሻ ታደሰ ወረደን ከመንበሩ የመፈንገል፣ አስተዳደሩን በህወሓታውያኑ ቁጥጥር ስር ብቻ ማድረግ ይመስላል። በእርግጥስ አሁን ትግራይ ክልል ውስጥ ባለው ሁኔታ ይህንን ማድረግ ለነደብረ ጽዮንና ሞንጆሪኖ ይቻላቸው ይሆን? መልሱን ለጊዜ ትተን ወደ ሌሎች መረጃዎቻችን እንለፍ። በሰሜን ሸዋ ዞን የመንግስትን የሰላም ጥሪ ተቀብሎ እጅ ሰጠ። የፋኖ ቡድን መሪውም ተናገረ። ይህንን መረጃ ስሙልኝ ብሎ ለአደባባይ የዋለው የመከላከያ ሰራዊት ነው። ሰራዊቱ በይፋዊ ማህበራዊ ድረገጹ ላይ ባሰፈረው መረጃ መሰረት በሰሜን ሸዋ ዞን መርሃቤቴ ወረዳ ታች ቤት ንዑስ ወረዳ በፕሮፓጋንዳ ተሰብከው ጫካ ገብተው የነበሩ የፋኖ ቡድን አባላት በየዕለቱ የመንግስትን የሰላም ጥሪ በመቀበል ላይ እንደሆኑ ተናግሯል። የአየር ወለድ ክፍለ ጦር አዛዥ የሆኑት ኮሎኔል ማቴዎስ ማዴቦ ደግሞ የመረጃው ባለቤት ናቸው። የአየር ወለድ ክፍለ ጦር አዛዡ ዛሬም 79 የፋኖ አባላት ከነሙሉ ትጥቃቸው የመንግስትን የሰላም ጥሪ በመቀበል ለአየር ወለድ ሰራዊት እጅ መስጠታቸውን በመግለጽ ለዚህ ሰላማዊ ስኬት መሳካት የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የመርሃ ቤቴ ህዝቦችና የጥምር ጦሩ ከሰራዊቱ ጋር በመሆን ያበረከቱት አስተዋጽኦ ሰፊ ነው ብለዋል። ኮሎኔል ማቴዎስ አሁንም በጫካ ለሚገኙ የቡድኑ አባላት ኢትዮጵያዊ ወንድሞቻችን ናችሁ፣ ኑ የሀገር ሰላምን በማስፈን ኢትዮጵያን እንገንባ፣ ልዩነቶቻችንን በሰላማዊና በሰለጠነ መንገድ መፍታት እንለማመድ በማለት መልእክታቸውን አስተላልፈዋል። የአየር ወለድ ክፍለ ጦር ዘመቻ ኃላፊ ሌተናል ኮሎኔል መኩሪያ ሙሉነህ በበኩላቸው የመንግስትን የሰላም ጥሪ በመቀበል እጃቸውን ለሰጡ ለታጠቁ ኃይሎች በሙሉ ሰራዊቱ በክብር በመቀበል ወደ ቤተሰቦቻቸው እንዲቀላቀሉ አስፈላጊውን ሕጋዊ ጥበቃ እያደረገ ይገኛል ሲሉ ተናግረዋል። በአብዛኛው ኢትዮጵያውያን የሆኑ 150 ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወት አለፈ። ጀልባዋ እሁድ ሐምሌ 27 ቀን 2017 ዓ.ም መጥፎ የአየር ጠባይ ገጥሟት የተገለበጠች ሲሆን አብዛኞቹ ሟቾችም ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፉ ስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስክሬን መገኘቱን የዓለም አቀፉ ስደተኞች ድርጅት የመን ኃላፊ ተናግረዋል። እስካሁን ድረስ 12 ሰዎችን መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ መሆኑን ኃላፊው ገልጸዋል። አብዛኞቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብር ሲል ገልጾታል። ለተሻለ ሕይወት በሚል ወደ ባህረ ሰላጤው አረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኞች የመን ዋና መሸጋገሪያ ሆና ቆይታለች። የመን በተለይም ወደ ሰሜን ሳውዲ አረቢያ ለሚያቀኑ በርካታ ተስፋ የቆረጡ ስደተኞች መሸጋገሪያነቷ ቀጥሏል። የነገ ኑሯቸውን እናቀናለን ብለው በዚህ መንገድ ካቀኑትም መካከል በቅርብ ወራት ብቻ በመቶዎች የሚቆጠሩ በጀልባ አደጋ ሕይወታቸውን አጥተው ወይንም እንደጠፉ ከአይኦኤም የተገኘው መረጃ ያስረዳል። ጀልባዋ ወደ 157 በአብዛኛው ኢትዮጵያውያን ስደተኞችን አሳፍራ በአብዛኛው ሕገወጥ የሰዎች አዘዋዋሪዎች የሚጠቀሙበትን አደገኛና ሰፊውን የባህር ዳርቻ መስመርን እየተጠቀመች እንደነበረ የአይኦኤም የየመን ኃላፊ አብዱሳቱር ኢሶቭ ለቢቢሲ ተናግረዋል። የ54ቱ ስደተኞች አስክሬን በደቡባዊቷ የመን ካንፋር ግዛት ዳርቻ የተገኘ ሲሆን የሌሎች 14 ስደተኞች ደግሞ በአብያን ግዛት ዋና ከተማ ዚጅምባር በሚገኝ ሆስፒታል አስክሬን ማስቀመጫ መወሰዱን አሶሺየትድ ፕሬስ ዘግቧል። የአብያን የጸጥታ ዳይሬክቶሬት በርካታ አስክሬኖች በሰፊው የባህር ዳርቻ ላይ መገኘቱን ገልጾ ከፍተኛ ፍለጋና ሕይወታቸውን የመታደግ ተልዕኮ መቀጠሉን በመግለጫው ማተቱን አሶሺየትድ ፕሬስ በዘገባው አስነብቧል። በደረሰው አደጋ በሚያሳዝን መልኩ የሰዎች ሕይወት መቀጠፍ በጥልቅ እንዳሳዘናቸው የአይኦኤም ቃል አቀባይም ተናግረዋል። ይህ ልብ የሚሰብር ክስተት የስደተኞቹን ተስፋ መቁረጥና ተጋላጭነትን በመጠቀም አጭበርባሪ ሕገወጥ የሰዎች አዘዋዋሪዎች በሚያሳልጧቸው አደገኛ ጉዞዎች ለሚደረጉ ስደተኞች የተጠናከረ የጥበቃ ዘዴ መሰረታዊ መሆኑን የሚያመላክት ነው ብለዋል። አብዱሳቶር ኢሶቭ በበኩላቸው ስደተኞች በሕገወጥ የሰዎች አዘዋዋሪዎች እንዳይበዘበዙ ለመከላከል ሕጋዊ ጥበቃን ማጠናከር አስፈላጊ መሆኑን አጽንኦት ሰጥተዋል። ሰዎች በሕገወጥ የሰዎች አዘዋዋሪዎች ተታለው ወይንም ወጥመድ ውስጥ ገብተው አደገኛ ጉዞዎችን እንዳያደርጉና ሕጋዊ በሆነ መንገድ እንዲመጡ ሁሉም ሀገራት መደበኛ የስደት መንገዶችን እንዲያሰፉ እንሞግታለን ብለዋል። አይኦኤም ከአፍሪካ ቀንድ ወደ የመን የሚደረገው ጉዞ በጣም የተጨናነቀ እንዲሁም እጅግ አደገኛ ከሆኑ የስደት መንገዶች አንዱ ሲል ገልጾት ነበረ። በመጋቢት ወር ከ180 በላይ ስደተኞችን አሳፍረው የነበሩ ሁለት ጀልባዎች በየመን ዱህባብ ግዛት የባህር ዳርቻ ሰጥማ ሁለት የበረራ ሰራተኞች ሲተርፉ ሌሎቹ ተሳፋሪዎች እንደጠፉ ሲሆን ሞተዋል ተብሎም ይፈራል። በየመን የስደተኞች ምላሽ መስጫ ማዕከል የደረሱ ፍልሰተኞች ህገወጥ ሰዎች አዘዋዋሪዎች ከባህር ዳርቻ ጠባቂዎች ለማምለጥ በሚል እያወቁ በግዴለሽነት ስደተኞችን በአደገኛ መንገዶች እንደሚልኩ መናገራቸውንም አይኦኤም በሪፖርቱ አስፍሯል። የከፋ አደጋ ባለው በዚህ መስመር ስደተኞች አሁንም መጓዛቸውን የቀጠሉ ሲሆን በባለፈው የአውሮፓውያኑ ዓመት ብቻ 60 ሺህ ስደተኞች ደርሰዋል። ባለፈው 10 ዓመት የአይኦኤም የጠፉ ስደተኞች ፕሮጀክት በዚህ የጉዞ መስመር ከ3400 በላይ ስደተኞች መሞታቸውንና መጥፋታቸውን የመዘገበ ሲሆን ከእነዚህም ውስጥ 1400 ሞቶች የተከሰቱት በመስመጥ ነው ብለዋል።